ይህ ላንተ ነው። ህይወትሽን መለወጥ አትፈልጊም? እናንተ ማን ናችሁ? ምንጫችሁ ምንድን ነው? እየሄዳችሁ ያላችሁት ወዴት ነው? ስኬታችሁን መፍጠር ትችላላችሁ። ህልማችሁን መኖር ትችላላችሁ። ከተማራችሁ የማይቻል ነገር የለም። በማንያዘዋል እሸቱ ሴሚናሮች ስለ አእምሯችሁ፣ ስለ እውነተኛ ማንነታችሁ፣ ስለሚመጣው ዘመናችሁ ጥርት አድርገን እናስተምራለን። ዘወትር ሰኞ በዓለም ሲኒማ ከምሽቱ 12 ሰዓት እስከ 2 ሰዓት እንዲሁም ደግሞ እሑድ ጠዋት ከ3 ሰዓት እስከ 6 ሰዓት እንዳያመልጣችሁ።
ሁላችሁም አይናችሁን ክደኑ። ሰውነታችሁን ዘና አድርጉት። ሰውነታችሁ ዘና ይበል፣ ላላ ይበል። አይናችሁን ክደኑ። አይናችሁን ክደኑት። And በህይወት በሆነልኝ ብላችሁ የምታስቡት ነገር ሆኖ ለማየት ሞክሩ። ግድ የላችሁ። በህይወት በሆነልኝ፣ እንደው ፈጣሪ እንደው እድለኛ ብሆን፣ እንደው ቢባርክልኝ፣ በሆነልኝ ብላችሁ የምታስቡት ነገር ሲሆን ለማየት ሞክሩ። ሰውነታችሁ ዘና ይበል፣ ምላሳችሁ ዘና ይበል። ምናልባት ገንዘብ ሊሆን ይችላል፣ የስራ እድገት ሊሆን ይችላል፣ ጥሩ የትዳር አጋር ሊሆን ይችላል፣ ሰላም ያለው ህይወት ሊሆን ይችላል። ሲሆን ለማየት ሞክሩ። የምትፈልጉት ቤት ውስጥ ስትኖሩ ተመልከቱ። ባንካችሁ ላይ በቂ ገንዘብ ኖሮ ሳትጨነቁ የምትኖሩ ሰው ሆናችሁ ለማየት ሞክሩ። ጥሩ የትዳር አጋር ኖሯችሁ ልጆች ኖሯችሁ ስትኖሩ ለማየት ሞክሩ። Just በውስጣችሁ ለማየት ሞክሩ። ሰውነታችሁ ዘና ይበልና ለማየት ሞክሩ። እናትና አባቶቻችሁን መርዳት ምን ይመስላል? Just ለማየት ሞክሩ። እንደ ሌላው ሰው ባለሀብት ሆኖ መኖር ምን ይመስላል? እስቲ just ምን ይመስላል? ስሜቱን ለማየት ሞክሩ። በጣም ሰላም ያላት፣ ደስታ ያላት፣ መረጋጋት ያላት ሴት መሆን ምን ይመስላል? Just ለማየት ሞክሩት። ምላሳችሁን ዘና አድርጉ። ሰውነታችሁ ላላ ይበል። ፈጣሪ ጋር ለመሆን ሞክሩ። እዩ እስቲ በውስጣችሁ አመስግኑ፣ አመስግኑ። ስሜቱን እያሰባችሁ አመስግኑ፣ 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 አመስግኑ። Okay፣ አይናችሁን ግለጡ። ያስቃል። እሺ፣ በጣም deep ሄደሽ ነበር። ምን አየሽ? ደስ ይላል፣ ደስ አይልም?
ቢሆን
አሁን ደስ ይላል፣ ደስ አይልም? ለምሳሌ አንቺ ያየሽው በጣም ያስገረመሽ ያየሽው ነገር ምንድን ነው? ንገረኝ፣ ችግር የለውም።
አይ የምመኘውትን ነው ያለምኩት።
ለምሳሌ ምን አየሽ? ግድ የለም። አንዱን በጣም ያስገረመሽ ነገር ግድ የለሽ ንገረኝ። Tell me።
የቤት ኪራይ ሰልችቶኝ እሱን እያየሁ ነበርና
እሺ፣ okay፣ በራስሽ ቤት ስትኖሪ በጣም ጥሩ። አንቺስ ምን አየሽ?
እኔ በቃ ወደ ስኬት ጎዳና ሄጄ ሁሉም ነገር ተሳክቶልኝ ቤተሰቦቼን አስደስቼ ነው ያየሁት።
በጣም ጥሩ። አንቺስ ምን አየሽ? ስምሽ ማን ነው? ቅድስት ትዕግስት። የእናቴ ስም ነው። ምን አየሽ?
ማለት እንዲሆንልኝ የምፈልገው
ምን specifically?
ቤት፣ መኪና።
Good። ምን አይነት መኪና? እስቲ ሌላ መኪና ያየ ሰው አለ? መኪና ያየ ሰው ሌላ የራሱን መኪና ያየ ሰው አለ? እስቲ አንቺ ምን አይነት መኪና ያየሽው? አንቺ ምን አይነት መኪና ያየሽው?
ከለሩ ነው ወይስ ከለሩ?
Color ኡ
በእኔ ፍላጎት pink።
Pink። Brand ኡስ?
ፎርድ።
ፎርድ። አንቺስ? Revolution። አሁን እሷ ያየችው ፎርድ ነው፣ pink ነው። እሷ ደግሞ ጥቁር Revolution ነው ያየችው። አያችኋን? ይስ ከየት መጣ ነው የኔ ጥያቄ። ለምንድን ነው ቪትስ ያላየሽው? ቪትስ ያያለህ እናንተ ውስጥ ስለማይ አይታል አሁን ለምንድን ነው የሳቅሽው? ይኸውላችሁ ህይወት እንዴት እንደሚሰራ ስለማታውቁ እኮ ነው። አይናችሁን ከድናችሁ ያያችሁት ምስል ሁሉ እውነት ነው። ባይኖር አታዩትም። ይሄንም ማወራችሁ ነገር scientific ነው። ቅዠት ሊመስል ይችላል፣ ሞኝነት ሊመስል ይችላል፣ ቂልነት ሊመስል ይችላል። በእርግጠኝነት ነው የምላችሁ እናንተ ይሄንን ዓለም ከምታውቁት በላይ እኔ አውቃለሁ። በጣም ብዙ መጽሐፍ ስላነበብኩ፣ በጣም ብዙ ሰዎችን practically እዚህ ሀገር ላይ practically ያገኘኋቸው ሰዎች አሉ። ዓለም ላይ አሉ የተባሉ ሰዎችን መጽሐፋቸውን ገልጬ አንብቤያለሁ። ቪዲዮአቸውን ተከታትያለሁ። ምንም ስራ የለኝም። እኔ ስራዬ ሰው ለምን ይሳካለታል ብዬ መጠየቅ ነው የምጠይቀው። ሰው የሚሳካለት ለምንድን ነው? እኔ ለምን ከዚህ ችጋራም ድሃ ቤት ወጣሁ? ለምን እኔ አመቱን ሙሉ ቤተሰቦች ያላኩልኝን ገንዘብ ለአንድ ጓደኛዬ በሳምንት ይሰጠዋል ዩኒቨርሲቲ ስማር? What is the difference? ለምን ቤተሰቦች እንደዚህ ችጋራም ድሃ ሆኑ? ለምን እነዛ ሰዎች ባለሀብት ሆኑ? ምንድነው ችግሩ? በእርግጠኝነት አሁን ያለኝ የባንክ account ከዚህ ቀደም እንዳለኝ አይደለም። አሁን ያለኝ ዝና ከዚህ ቀደም እንዳለኝ አይደለም። አሁን ያለኝ ደስታ፣ power፣ influence ከዚህ ቀደም እንዳለኝ አይደለም። ለውጡ ምን እንደሆነ ልንገራችሁ። በውስጤ ያየሁትን ነገር እውነት አድርጌ ስለወሰድኩት ብቸኛ ሀብታችሁ ይሄ ነው። እሺ፣ አብዛኞቻችሁ ቀልድ ይመስላችኋል፣ አታምኑም። ግን እስቲ ቁርአንንም ወይም መጽሐፍ ቅዱስንም ግለጡና አንብቡ። ይሄን ነው የሚላችሁ። ሰው በልቡ እንደሚያስበው እንዲህ ነው። ቀልድ ይመስላችኋል። አይናችሁን ከድናችሁ ያያችሁት መኪና ሁል ጊዜ ያንን ብታይ፣ ሁል ጊዜ ከጠዋት እስከ ማታ ባገኘሽው አጋጣሚ ጠዋት፣ ማታ፣ ቀን፣ ስራ ቦታ ሁል ጊዜ ያንን ማየት ብትጀምሪ I assure you ያ ነገር ወደ አንቺ ፈጥኖ ይመጣል። እኔ ያለኝን ንብረት የገነባሁት በዛ ነው። ያለኝን ተከታይ የገነባሁት በዛ ነው። ያለኝን power የገነባሁት በዛ ነው። ይሄ አጋጣሚ ይመስላችኋል? አለማየሁ ደውሎ እኔ ጋር መጥቶ ተማሪዎች አሉኝ አሰልጥኑ ሲለኝ አጋጣሚ ይመስላችኋል? አጋጣሚ አይደለም። እንደዚህ አልነበርኩም እኔ። እናንተ አሁን ነው የምታውቁኝ አይደለ? የዛሬ 2 ዓመት ወደኋላ ብትሄዱ ማንም አያውቀኝ። ግን ይህንን ነገር ሰማሁ፣ አደረግኩት፣ ሆነ። አብዛኞቻችሁ ግን አታደርጉትም። ቀልድ ይመስላችኋል። ለዛ ችጋራችሁ እየቀጠለ ይመጣል። ድህነታችሁ እየበላችሁ ይመጣል። ረሃባችሁ በቁም ይገላችኋል። ገባሽ? ይሄ የሚያስጠላ ህይወታችሁ በቁም ይበላችኋል። ለምን? ጥበብ ስለሌላችሁ፣ ማስተዋል ስለሌላችሁ፣ ስለማትጠይቁ፣ ስለማትማሩ፣ የአምላካችሁን ኃይል ስለማትጠቀሙ ለዓለም ዓለም እንደዚህ ሆናችሁ ትቀጥላላችሁ። መቼ ነው ችግር ለውጥ የሚመጣው? እስክትለወጡ ድረስ፣ እስክትቀየሩ ድረስ። ያሳዝናል በጣም የሰው ልጅ። እኔ በጣም ድሃ በነበርኩ ሰዓት፣ ገንዘብ በሌለኝ ሰዓት፣ ሰው በሌለኝ ሰዓት ጥሩ ሰው ነበርኩ። ጥሩ ተማሪ ነበርኩ። የምር ጥሩ ጠያቂ ነበርኩ። ሰዎች ጋር ቀርቤ ልቤን ከፍቼ እማር ነበር። አላሾፍም። ውስጤን ከፍቼ በእግዚአብሔር ፊት እማር ነበር። ያ በጣም ነው የጠቀመኝ። ድሮ ፋራ ብባልም፣ ሞኝ ብባልም፣ mood ቢይዙብኝም ጓደኞቼ ግን ጠቅሞኛል። እስቲ ልባችሁን ክፈቱት፣ እንደዚህ ክፈቱትና የፈጣሪ የት ነው ያለው፣ ሚስጥሩ ምንድን ነው ብላችሁ ጠይቁት። ግን የቱንም ያህል ብታነቡ፣ ብትሮጡ፣ ብትገቡ፣ ብትወጡ በልባችሁ ያያችሁትን ነው የምትኖሩት። በልባችሁ እናንተ ምንድን ነው የምታዩት? ቂም፣ በቀል፣ ጥላቻ፣ ዘረኝነት፣ ድህነት፣ ማለቃቀስ፣ ማማረር፣ ፈጣሪ የሰጣችሁን በረከት አለማየት። ከዛሬ ጀምሮ ለቤት ክራይሽ በጣም ደስተኛ ሁኚ። እየሰማሽ ነው? እግዚአብሔር ሰው በገነባው ቤት ውስጥ ከፍለሽ እየኖርሽ ነው። አንቺ ጭቃ እንትን ሳትይ፣ አንቺ በሩን ሳትሰሪ ሰው በገነባበት ቤት ውስጥ እየኖርሽ ነው። አመስግኝ፣ ግድ የለሽም። ከዛ ቤት ፈጥነሽ ትወጫለሽ። መች? ባመሰገንሽው ልክ ማለት ነው። ፈጣሪ ሁል ጊዜ ለሚያመሰግነው ጨምሩለት ጨምሩለት ይላል። ስንት ሰው ጎዳና ላይ እንደሚያድር ታውቂያለሽ? ስንት ሰው ሆስፒታል እንደሚያድር ታውቂያለሽ? አንቺ ለቤት ክራይ ነው የምትከፍይው። ሰው ለሆስፒታል ክራይ ይከፍላል እየተሰቃየ ማለት ነው። ብር ኖሮት እንኳ ማለት ነው። ኩላሊቱን ያሳጥባል። ምን ነው የምታወሪው? አመስግኝ፣ እየሳቅሽ ክፈላት ላከራይሽ። እግዚአብሔር ይስጥሽ፣ እግዚአብሔር ይስጥህ በይው፣ መርቂው፣ ባርከሽ ክፈይለት። ባርከሽ ማለት ነው። አልገባሽም? ፈጥነሽ ወደምትፈልጊበት ቦታ ትሄጃለሽ። ባማረርሽ ልክ ችጋሪሽ ይቀጥላል፣ ህመምሽ ይቀጥላል። ግን አትረዱም። ለምን? ጥበብ ስለሌለ። ለምን ምን ማለት እንደሆነ ማማረር ማንም አላስረዳችሁም። ላስረዳችሁ። ይህንን ትምህርት ብዙ ሰዎች አያገኙም። የሚያሳዝነው ነገር ስትወጡ ትረሱታላችሁ። ባለፈው ያስተማርኳችሁን ነገር አብዛኞቻችሁ ረስታችሁታል። ለምን? ሌላ ጥላቻ፣ ሌላ ወሬ፣ ሌላ ዜና ስለምታስገቡት። እስቲ ዩቲዩብ ላይ የሚከታተለኝ ሰው አለ ከእናንተ ውስጥ? ነኝ ዩቲዩብ ላይ የሚከታተለኝ ሰው አለ? አለ? ዩቲዩብ ላይ የሚከታተለኝ ሰው ማን? አንቺ ትከታተኛለሽ? Okay, good። ሂዱና ተመልከቱ። የሚገራርሙ ትምህርቶች አሉ። ዩቲዩብ ምንድን ነው?
ዩቲዩብ ምንድን ነው ያልሽ? እሺ ሌላኛው ነገር ቁሳቁስ ነው ያስፈልጋችኋል። ልብስ፣ ጫማ፣ ቅድም እንዳላችሁት ቤት፣ መኪና፣ መኖሪያ ቦታ ያስፈልጋችኋል። እሺ ሌላኛው ምን ያዝናናችኋል? የሚያዝናናችሁ ነገርም ያስፈልጋችኋል። ምን ነው የሚያዝናናችሁ? ካፌ መሄድ ነው? መዋኘት ነው? ምን ያዝናናችኋል? ምን ያዝናናሻል? አንቺ አታውቂውም። ለመዝናናት ጊዜ የለም፣ ሁሌ እየተጨናነቅን ስለሆነ። ምን ያዝናናሻል? ፊልም። Good። ምን ያዝናናሻል?
እኔ የቤተሰቤ ደስታ ነው የሚያዝናናኝ።
Good።
Earphone አድርጌ ጣራ ላይ
የምን ፎቅ ላይ
አይ ጣራ የሆነ
ቆርቆሮው ላይ ነው ወጥተሽ ታውቂያለሽ? የት ይመቻል?
ይሞከራል።
That's crazy። ይመችሽ። አንቺስ ምን ያዝናናሻል?
ዘፈን መስማት።
ዘፈን መስማት። አንቺስ?
እኔም እንደዛ በሁለት ዘፈን።
ዘፈን ነው ጣራ ላይ መውጣት። የማን ዘፈን ያዝናናሻል? ማን?
የጸጌ።
ጸጋዬ እሸቱ። አንቺስ?
ፊልም ማየት። ፊልም ማየት።
በጣም የወደድሽው ፊልም የቱ ነው?
ብዙ ናቸው የወደድኳቸው።
አንድ አንድ።
ለምሳሌ Unforgivable አሁን የወጣ እሱን ወድጄዋለሁ። አሪፍ ነው።
Good። የሚያዝናናችሁን ነገር እወቁ። አንዳንዴ ውሃ መጠጣት ሊሆን ይችላል፣ walk ማድረግ ሊሆን ይችላል፣ ማመስገን፣ ጸሎት ማድረግ ሊሆን ይችላል። አመስግኑ። ሌላኛው ዓላማ ባለፈው እንዳሳየኋችሁ ከውስጥ ወደ ውጭ ነው። እሺ ቅድም ያያችሁትን መኪና፣ ቅድም ያያችሁትን ገንዘብ፣ ቅድም ያያችሁትን ህይወት በውስጣችሁ ጭርስ አድርጋችሁ መያዝ አለባችሁ ማለት ነው። ያ እምነት ይባላል። እንደሆነ አድርጎ ሁል ጊዜ ማሰብ። ዓላማችሁ ሲሳካ ሁሌ በሐሳብና በስሜት ሁሌ ማየት፣ ትኩረታችሁ ሁሉ ዓላማችሁ ላይ የሆነ ይምጣ። ዘረኝነት አታስቡ፣ ጥላቻ አታስቡ፣ ችግር አታስቡ፣ ወሬ አታስቡ። ሁል ጊዜ ዓላማችሁ ሲሳካ ምን አይነት ስሜት አለው? እማዬ እንዴት ነው የምትደሰተው? ቅድም አንቺ እንዳልሽው ሲሳካልሽ ቤተሰብ ያየሽውን ነገር አለ። ሁል ጊዜ በድብቅ ሁል ጊዜ ስታይ አንድ ደስ ይላል። ደስ ብሎሻል አላለሽም? ደስታው በራሱ ደስ የሚል ነው። ግን ደስ የሚለው ነገር ያን ባየሽ ቁጥር የአምላክሽ ኃይል ይመጣና እጅሽ ላይ ያስገባዋል። ይሄ የዓለም ህግ ነው። ከወሰድሽ ውሰጂው፣ ካልወሰድሽ አትውሰጂው፣ አያገባኝም። የኔ ነገር ማውራት ነው። መጨረሻውን እንደሆነ አድርገሽ አስቢ። እንዴት ገንዘብ ይመጣል? ሰው አላውቅም፣ አልተማርኩም፣ ዲግሪ የለኝም። አንቺ በፈጣሪ ማታምኚ እምነት የሌለሽ ተጠራጣሪ ሴት ነሽ። ፈጣሪ አይረዳሽም። እንዴት ነው ልብሽ የሚመታው? አታውቂም። እንዴት ነው ሰውነትሽ ያደገው? አታውቂም። እንዴት ዓይንሽ ያያል? አታውቂም። እንዴት የበላሽ ምግብ ይፈጫል? አታውቂው። ማን ነው የሚያደርገው? የፈጣሪ ኃይል ነው። የፈጣሪ ኃይል ከአንቺ ጋር የሚሰራው በቃ ምንም የማታውቂል እንደ ሕፃን ልጅ ሆነሽ ማመን ስትጀምሪ ነው። ስታምኚ ፈጥኖ ያደርግልሻል። ይሄ ግልጽ ነው። በፈጣሪ የምታምኑ ሰዎች እስቲ በፈጣሪ መኖር የምታምኑ ሰዎች እስቲ ፈጣሪ ሁሉን ነገር ማድረግ ይችላል ብላችሁ የምታስቡ ሰዎች፣ ሁሉን ነገር ማድረግ ይችላል የምታስቡ ሰዎች፣ ፈጣሪ የራሴን ቤት ለእኔ ማምጣት ይችላል ብላችሁ የምታስቡ ሰዎች እስቲ አታስቢም አንቺ? ስለ እንዴት ነው ብላችሁ ጠይቁ። እንዴትን እዚህ ዓለም ላይ ማንም ሰው አያውቅም። እየሰማችሁ ነው? የምናውቀው አንድ ነገር ግን ከዓለም የተማርነው አንድ ነገር ግን ምንድነው? ፈጣሪ ሰዎች ለሚያምኑ ሰዎች ያደርጋል። ለሚያምኑ ምን ማለት ነው? በውስጣቸው እንደሆነ አድርገው ለሚያስቡ ሰዎች፣ ችግራቸውን ለሚያስቡ አላልኩም። ችግር ይመጣል፣ ችግሩን ለሚያስብ ሰው፣ ለሚፈራው አላልኩም። ስትፈሩ ፍርሃቱ ይደረጋል። ለሚያማሩ ይሆናል። ሁል ጊዜ ስታምኑ፣ በአይን የማይታየውን በልብ ስታዩ፣ በእጅ የማይነካውን በልባችሁ ስትነኩ ያ ነገር እየሆነ ይመጣል። እኔ ምን ለእናንተ ገንዘብ መስጠት አልችልም፣ ልብስ መስጠት አልችልም፣ ሲንጀር መስጠት አልችልም። እምነት ከሰጠው ግን ዓለማችን ላይ ከምትፈልጉት ነገር ጋር ያገናኛችኋል። ሶስተኛው ዲሲፕሊን ነው፣ ትኩረት። ሁል ጊዜ ሙያችሁን በልባችሁ እንደሆነ አድርጋችሁ ማሰብ፣ ያላችሁን attention በሙሉ ሰብስባችሁ የሚጠቅማችሁ ነገር ላይ ማድረግ፣ ሀብታችሁ ላይ፣ እድገታችሁ ላይ፣ ለውጣችሁ ላይ ማድረግ። ትኩረት ወሳኝ ነገር ነው። ሁለተኛው መሰጠት። ያላችሁን ነገር በሙሉ ወስዳችሁ ዓላማችሁ ላይ invest ማድረግ አለባችሁ።
Invest ማለት ነው። ሶስተኛው የጀመራችሁትን ነገር መጨረስ። አንድ ነገር ጀምራችሁ አታቁሙ፣ ጀምራችሁ ጨርሱት። የሰማችሁ ነው። የጀመራችሁትን ነገር ቀስ ብላችሁም ቢሆን ጨርሱት። አሁን ያየሽውን image ሁል ጊዜ ተመልከችው፣ ሁል ጊዜ እዩ። እያየሽው በመጣሽ ቁጥር ቢዝነስ መጀመር ይሁን፣ ምርጥ ሰፊ መሆን ይሁን፣ ሀብታም መሆን ይሁን፣ ሙያ መማር ይሁን፣ አንድ ነገር ከጀመራችሁ እንዳታቆሙ፣ ቀስ እያላችሁ መጨረስ። መውደቅን መውደድ አለባችሁ። ሌላኛው ውድቀት ደስ የሚል ነገር ነው። ስትሰሩ ከወደቃችሁ ከተሳሳታችሁ በጣም አሪፍ ነገር ነው። እየሰማችሁ ነው። ሰው ይተቻችሁ። ብዙ ሰው ማይለወጠው ባለበት ትችትን ፈርቶ ይቆመዋል። ሁላችሁም ራሳችሁን እንደ ሕፃን ነው። ስትጀምሩ ትወድቃላችሁ፣ ትሳሳታላችሁ። በጣም አሪፍ ነገር ነው። ግን ከእያንዳንዱ ውድቀት እየተማራችሁ ከመጣችሁ፣ ከስህተት የምትማሩ ከሆነ በእርግጠኝነት ስኬት ወደ እናንተ ይመጣል። ቀና አመለካከት ያስፈልጋችኋል። እችላለሁ፣ አደርገዋለሁ፣ አቅም አለኝ የሚል አመለካከት ያስፈልጋችኋል። ሁል ጊዜ ማደግን መለማመድ አለባችሁ። በትልቁ ማደግ አይደለም፣ ትንሽ የምታድጉ ከሆነ ችግር የለውም። So የመጨረሻው ምንድነው? ብትፈሩም እርምጃ ውሰዱ። እየሰማችሁኝ ነው? ፍርሃት የሰው ልጆች ሁሉ የስኬት ዓለም አቀፍ ጠላት። በቀዶ ጥገና ቢላዋም አይፈወስም፣ በኪኒንም አይፈወስም። በእምነትና በድርጊት ነው የሚፈወሰው። የሚያስፈራችሁን ነገር በማድረግ አንዴ ነው የምትኖሩት። ሌላ life የላችሁ። አትፍሩ። ከመሬት ወዴት ይወደቃል? ከመሬት ወዴት ይወደቃል? ከድህነት እኮ ነው እየፈራችሁ ያላችሁት። ምንም ከሌላችሁ ምንም አታጡም። ደስ አይልም? ደስ አይልም እንዴ? ድሃ ከሆናችሁ ምንም የምታጡት ክብር የላችሁም፣ ገንዘብ የላችሁም፣ ሰው የላችሁም። ምን ያስፈራል? አሁን ካለው የባሰ ነገር አለ? አሁን ካለው የባሰ ነገር አለ? ሰው ሂዱ፣ ውሰዱ፣ የመጣው ይምጣ። ከሞታችሁም አንዴ ነው። ሌላኛው ራሳችሁን ሁሌ እንደ አሸናፊ፣ እንደ ባለሀብት፣ እንደ አምላክ ልጅ አድርጋችሁ ተመልከቱ። ሁል ጊዜ ማለት ሁል ጊዜ እዚህ ምድር ላይ ተፈላጊ፣ ቆንጆ፣ ውብ አድርጋችሁ ማየት ጀምሩ። የመጨረሻው ከፍርሃታችሁ ስትሸሹ ተሸናፊ እንደሆናችሁ እወቁ። ይሄን እያደረጋችሁ የምትመጡ ከሆነ ስኬታችሁ ይረጋገጣል። አመሰግናለሁ።
ይህ ላንተ ነው። ህይወትሽን መለወጥ አትፈልጊም? እናንተ ማን ናችሁ? ምንጫችሁ ምንድን ነው? እየሄዳችሁ ያላችሁት ወዴት ነው? ስኬታችሁን መፍጠር ትችላላችሁ። ህልማችሁን መኖር ትችላላችሁ። ከተማራችሁ የማይቻል ነገር የለም። በማንያዘዋል እሸቱ ሴሚናሮች ስለ አእምሯችሁ፣ ስለ እውነተኛ ማንነታችሁ፣ ስለሚመጣው ዘመናችሁ ጥርት አድርገን እናስተምራለን። ዘወትር ሰኞ በዓለም ሲኒማ ከምሽቱ 12 ሰዓት እስከ 2 ሰዓት እንዲሁም ደግሞ እሑድ ጠዋት ከ3 ሰዓት እስከ 6 ሰዓት እንዳያመልጣችሁ።